እግዚአብሔር ቢፈቅድ የምንነጋገርበት ርዕስ የሚልኪያስን መጽሐፍ ነው። የመጽሐፍ ቅዱሳችን የመጨረሻው ወይም የብሉይ ኪዳን የመጨረሻው ክፍል ማለት ነው። ሚልኪያስ፣ ሚኪያስ ሳይሆን ሚልኪያስ ነው ያልኩት። ስለዚህ በዚህ ሚልኪያስ ውስጥ ርዕስ አድርገን የምንነጋገርበት እኛ የእግዚአብሔር መልእክተኞች ነን በሚል ርዕስ ነው። ሚልኪያስ ማለት እሱ ማለት ነው፣ የእግዚአብሔር መልእክተኛ ማለት ነው። ስለዚህ በእነዚህ 3 ሳምንታት ውስጥ የምናጠናው ጥናት የትንቢተ ሚልኪያስ ሆኖ ግን ርዕሳችን እኛ የእግዚአብሔር መልእክተኞች ነን በሚል ርዕስ ነው የምናጠናው። ምናልባት ምን ምን ነገሮች እንደምንነካካ ለእኛ እንዲመቸን ዝም ብዬ ብሰጥ ጥሩ ይመስለኛል። የመጀመሪያው መግቢያ ይኖረናል። መግቢያዎቻችን ሶስት መሰረታዊ ነገሮች የያዙ ናቸው። አንዱ ስለ መጽሐፉ ዳራ እናያለን። Background ኡ፣ መጽሐፉ የተጻፈበት ዘመን ምን ይመስላል? በምን አይነት ሁኔታ ውስጥ ነው ያሉት? ይሄ መጽሐፍ ሲጻፍ ለምንድን ነው ይሄ መልእክት ለይሁዳ ሕዝብ የመጣው የሚለውን ዳራውን እንመለከታለን ማለት ነው። መቼ ነው የተጻፈው? ምን የተለየ ነገር ስለሆነ ነው ወንድማችን ሚልኪያስ ይህን የትንቢት ቃል የተናገረው? እሱን እናያለን። ሁለተኛው አይሁድ በዛ ጊዜ ምን ይመስሉ ነበረ? ይሄ መጽሐፍ በተጻፈበት ወይም ይሄ የትንቢት ቃል ለእነዚህ ሕዝብ በተነገረበት ወቅት አይሁድ ምን ይመስሉ ነበረ የሚለውን አብረን እናያለን። ሶስተኛው ጸሐፊው ማን ነው? ጸሐፊውስ ሊያተኩርበት የፈለገው ዋና መልእክት ምንድን ነው? እሱ አራት ምዕራፎች ናቸው ያሉት እንደምታውቁት፣ ግን ዋና ሊያተኩርባቸው የፈለጉ አንኳር ሀሳቦቹ ምንድን ናቸው የሚለውን በመግቢያ ዙሪያ እናያለን፣ ዛሬ እንመለከታለን። ሁለተኛ ምናልባት ቤት ገብታችሁ ባጠና ይህን ክፍል፣ ይህን መጽሐፍ ባጠና ለምትሉ ሰዎች ደግሞ በእንዲህ አይነት መንገድም ማጥናት እንችላለን ብዬ አመዳደቡ ምን ይመስላል የሚለውን ነገር እሱን ደግሞ እናገርና ጌታ ቢፈቅድ ማጠቃለያ አድርገን ይሄንን ዛሬ እንነጋገራለን። ሶስተኛው የምናነሳው የሚልኪያስ ዋና ዋና መልእክቶች ምንድን ናቸው? በእነዚህ በአራት ምዕራፎች ውስጥ ሚልኪያስ ሊያስተላልፈው የፈለገው ዋና ዋና መልእክቶች ምንድን ናቸው? በሌላ አተረጓጎም እግዚአብሔር በሚልኪያስ ውስጥ ሆኖ ለይሁዳ ሕዝብ ሊናገር የፈለገው መልእክቶች ምንድን ናቸው? ብዙ ሊሆኑ ይችላሉ፣ ግን ጌታ ቢፈቅድ አምስት ዋና ዋና መልእክቶችን አብረን እናያለን። ስለዚህ ጌታ ቢፈቅድ ብንኖር የሚቀጥለው ሳምንት በዚህ ዙሪያ ላይ ምንድን ነው መልእክቶቹ፣ አንኳር መልእክቶቹን የሚለውን አብረን እናያለን። ብዙ ሊሆን ይችላል፣ ግን አምስቱን ዋና ዋና ከኛ ሕይወት ጋር፣ ከኛ አገልግሎት ጋር፣ ከኛ ቤተሰብ ጋር እያየነው የምንሄድ ይሆናል ማለት ነው። ሶስተኛ የምንመለከተው ከ15 ቀን በኋላ የምናየው ማለት ነው የሚል እኛ መልእክተኞች ነን በሚል ደግሞ እንመለከታለን። እኛ መልእክተኞች ነን። እኛ መልእክተኞች ስንል ምን የቃል እውነት አለን ወይ? መጽሐፍ ቅዱስ እኛ መልእክተኞች ስለመሆናችን የሚያረጋግጥ እውነት አለ ወይ? በሌላ አተረጓጎም በትምህርተ ጥቅስ ታስቀምጡታላችሁ። ሚልኪያስ መሆናችንን የሚያረጋግጥ የመጽሐፍ ቅዱስ ክፍል አለ ወይ? ካለ የትኛው ክፍል ነው እኛን ሚልኪያስ የሚለን የሚለውን አብረን እናያለን። ይሄስ ሚልኪያስ የሚለው ወይም ደግሞ መልእክተኛ የሚለው በአዲስ ኪዳን ትርጓሜ ምን ይመስላል የሚለውን እናያለን። ሶስተኛው በዛ አሁን ባልኳችሁ ምን ይጠበቃል? እነዚህ ሚልኪያስ ከሆኑ፣ መልእክተኞች ከሆኑ ምን ይጠበቃል የሚለውን አብረን እናይና መጨረሻ ላይ የማጠቃለያና የተግባራዊ እርምጃ አብረን እንመለከታለን ማለት ነው። ግልጽ ነው? ግልጽ ነው እንዴ? ስለዚህ እነዚህ ነገሮች ነው የምንመለከተው። ስለዚህ ወደ መግቢያዬ ነው የምሄደው ማለት ነው። ስለዚህ ዛሬ እግዚአብሔር ቢፈቅድ ይችን መግቢያውን ለመነሻ የሚሆን ነገር ተነጋግረን እንጨርሳለን ማለት ነው። ሚልኪያስ የሚለው ቃል በዕብራይስጥኛው ቃል የኔ ወይም የእግዚአብሔር መልእክተኛ ማለት ነው። ቃል በቃል ሲተረጎም የእግዚአብሔር መልእክተኛ፣ የኔ መልእክተኛ ማለት ነው። Messenger of Yahweh ማለት ነው። በቃ የእግዚአብሔር መልእክተኛ፣ ከእግዚአብሔር መልእክትን ተቀብሎ ለሚመለከተው አካል የሚያስተላልፍ ማለት ነው። ሚልኪያስ ማለት እሱ ማለት ነው። በወቅቱ ጌታ እንደ ስሙ የእግዚአብሔር መልእክተኛ በአይሁድ ማህበረሰብ ውስጥ ይፈልግ ነበር ይፈልግ ነበረ። በዛን ጊዜ አይሁድ ማህበራዊ ዝብርቅርቅ ውስጥ የገቡበት ወቅት ነበረ።
የማህበረሰቡ ህይወት፣ የማህበረሰቡ ኑሮ፣ የማህበረሰቡ ግንኙነቱ የተዘበራረቀ፣ የተደበላለቀ፣ የተበላሸ ነበር። በወቅቱ የነበረው ሃይማኖታዊ ስርዓት እንዲሁ ዝብርቅርቁ የወጣ ነበረ። እግዚአብሔር የተጸየፈው፣ የማያዳምጠው፣ የማያየው፣ የሚሸሸው ሃይማኖታዊ ስርዓት ነበራቸው። አምልኳቸው፣ አገልግሎታቸው፣ ህይወታቸው፣ ግንኙነታቸው በጋራም ከእግዚአብሔር ጋር በግልም ደረጃ የተበላሸ ነበር። ስለዚህ የሃይማኖት ህይወታቸው የተበላሸ፣ የተዘበራረቀ፣ የተዘፈቀ፣ ጌታን ደስ የማይሰኝ ህይወት ውስጥ የነበሩ ሰዎች ናቸው። Politically ም እንዲሁ ምስቅልቅሉ የወጣ ህዝብ ነበር። ስርዓት የሌለው ህዝብ የነበረበት ወቅት ነበር politically። በኢኮኖሚም ደረጃ ደግሞ የከሰረ፣ የደኸየ፣ የነጣ፣ መናጢ የሆነ ህዝብ የበዛበት ወቅት ነበረ። በሰብአዊ መብትም እንኳን ሲባል ብዙ ሰዎች ድሆችን የሚያስጮሁ፣ የሚያስለቅሱ፣ ኢሰብአዊ ድርጊትን በህዝብ ላይ የሚፈጽሙ ባላባቶች፣ ገዢዎች፣ አስተዳዳሪዎች የበዙበት ወቅት ነበር። ስለዚህ በዚህ ጊዜ እግዚአብሔር ሰው ይፈልግ ነበረ። በትምህርተ ጥቅስ ነው ያስቀመጥኩት። ሰው ብዙ ሰው ነበር። ካህናት ነበሩ፣ ሌዋውያን ነበሩ፣ መሪዎች ነበሩ፣ መዘምራን ነበሩ፣ አገልጋዮች ነበሩ። ነገር ግን እግዚአብሔር የሚፈልጋቸው ሰዎች አልነበሩ። ሰው የሚፈልግበት ወቅት ነበረ። ይሄ የሚፈለግ ሰው መልእክቱን ከጌታ ተቀብሎ፣ ተግዳሮቶቹን ተቋቁሞ፣ በጌታ ጸጋ ተሞልቶ፣ ልዩ የጌታ ፍቅር አንግቦ፣ በትህትና እውነትን የሚገልጥ ሚልኪያስ ይፈለግ ነበር። ደግመዋለሁ። በወቅቱ የሚፈለገው ሰው ከጌታ መልእክትን ተቀብሎ፣ የሚገጥሙትን ተግዳሮቶች ሁሉ ተቋቁሞ፣ በጌታ ጸጋ ተሞልቶ፣ ልዩ የጌታ ፍቅርን አንግቦና ተሞልቶ በትህትና የጌታን እውነት የሚፈለግ ሰው ይፈለግ ነበር። እሱ ማን ይባላል? ማን ይባላል? ሚልኪያስ ይባላል። ሚልኪያስ እንደ ስሙ እኮ ነው የሰውዬ። ሚልኪያስ ይፈለግ ነበረ። ታሪኩን እንዲሁ ዳራ ስለሆነ ታሪኩን ትንሽ ብናገር ጥሩ ይመስለኛል። ታስታውሳላችሁ፣ የእስራኤል ሕዝብ በእግዚአብሔር ላይ አመፀ። የይሁዳ ሕዝብ እግዚአብሔርን አሳዘነ፣ አስቆጣ። ስለዚህ የተለያዩ ነቢያቶችን አስነስቶ ወደ እግዚአብሔር እንዲመለሱ መልእክት ሰጣቸው። ተመለሱ፣ ንስሐ ግቡ፣ መንገዳችሁን ከእግዚአብሔር ጋር አስተካክሉ ብሎ አስጠነቀቃቸው፣ ቀጣቸው። ግን ፈቃደኛ አልነበሩም ሊመለሱ። ስለዚህ በንጉሱ በኢዮአቄም ዘመን በ605 ዓመተ ዓለም እግዚአብሔር አውቆ ለባቢሎን መንግስት አሳልፎ ሰጣቸው። ብዙዎቹ በዛ ጊዜ ውስጥ ምርኮኞች ሆኑ። ኢየሩሳሌም ብቻ ሳይሆን ጠቅላላ አይሁድ በሙሉ ምስቅልቅሉ የጠፋበት፣ ሀገር የተበላሸበት መንደር ሆነ። ስለዚህ እግዚአብሔር ለእነዚህ ሰዎች ተስፋ ገብቶላቸው ነበር። በዚህ በኤርምያስ ምዕራፍ 29 ቁጥር 10 እና 11 ላይ እንደዚህ የሚል ተስፋ እናገኛለን። እግዚአብሔር እንዲህ ይላል፣ 70 ዓመት የባቢሎን ቆይታችሁ በተፈጸመ ጊዜ ጎበኛችኋለሁ። በድላችኋል፣ አጥፍታችኋል፣ መቀጣት አለባችሁ። ስለዚህ ለባቢሎን አሳልፌ እሰጣችኋለሁ። እዛ ትከርማላችሁ፣ በሱ ስር ትሆናላችሁ፣ ትቀጣላችሁ። ግን ጊዜው በደረሰ ጊዜ ምን አደርጋችኋለሁ? ጎበኛችኋለሁ። ወደዚህም ስፍራ ልመልስላችሁ የገባሁላችሁን መልካሚቱን ቃሌን እፈጽምላችኋለሁ፣ እመልሳችኋለሁ። መቼ? 70 ዓመት በተፈጸመ ጊዜ እመልሳችኋለሁ። ለእናንተ ያለኝ እቅድ እኔ አውቃለሁ ነው የሚላቸው። ልክ ነው፣ ቅጣት ይመስላል። ልክ ነው፣ ጥፋት ይመስላል። አጥፍታችኋል፣ መቀጣትም አለባችሁ። ነገር ግን ለእናንተ የማስበውን ሀሳብ እኔ አውቃለሁ። እቅዱም ፍጻሜው ያማረና ተስፋ የሚሰጥ ነው፣ ለእናንተ የሚጠቅም እንጂ ክፉ አይደለም። ስለዚህ አሳልፌ እሰጣችኋለሁ አላቸው። ያው ታስታውሳላችሁ፣ 70 ዓመት በተፈጸመ ጊዜ እግዚአብሔር ጎበኛቸው። የባቢሎን መንግስት በ539 ዓመተ ዓለም በፋሪስ መንግስት ተሸነፈ፣ ወደቀ። ስለዚህ በ538 ዓመተ ዓለም የፋሪስ ንጉስ ይህን በተመለከተ ዕዝራ ምዕራፍ 1 ቁጥር 1 ላይ መመልከት ትችላላችሁ። ሁለተኛ ዜና ምዕራፍ 36 ቁጥር 23 ላይ መመልከት ትችላላችሁ። ተናገረ፣ እግዚአብሔር አዞኛል ብለው የእስራኤል ሕዝብ ወይም የይሁዳ ሕዝብ ወደ ኢየሩሳሌም እንዲሄድ የእግዚአብሔርን ቤት እንዲሰሩ ትእዛዝ ወጣ። እየሰማችሁ ነው እንዴ? እንደሱ ታሪክ ሆነ። 70 ዓመት በተፈጸመ ጊዜ ጌታ እንደ ቃሉ እንደተናገረው መለሳቸው። በዛን ወቅት በፋሪስ ወይም በባቢሎን መንግስት ስር የነበሩት፣ እዛ ስደተኛ ሆነው የነበሩት በቁጥራቸው ከ2 ሚሊዮን እስከ 3 ሚሊዮን የሚጠጋ ህዝብ ነበረ ተብሎ ይነገራል። ከ2 ሚሊዮን እስከ 3 ሚሊዮን። ስለዚህ እግዚአብሔር በዛን ዘመን ያስነሳው የመጀመሪያው ሰው ዘሩባቤልና ካህኑ ኢያሱን ነበር። ከእነሱ ጋር ወደ 50 ሺህ ሊጠጋ የሚችል ሰው ወደ ኢየሩሳሌም ተመልሶ መጣ። በ538 ዓመተ ዓለም፣ በ536 ዓመተ ዓለም የቤተ መቅደሱን ስራ ጀመሩ፣ ሰሩትም። መሰዊያው፣ ምክንያቱም የእስራኤል ሕዝብ ከመሰዊያ ውጭ ሊሆን አይችልም፣ ከምኩራብ ውጭ ሊሆን አይችልም። ስለዚህ የመጀመሪያው ስራ ያደረጉት በተመለከተ መሰዊያን መስራት ነበር። መሰዊያን በሰሩበት ጊዜ ውስጥ ለአዲሶቹ ትልቅ ደስታ፣ ለድሮዎቹም ደግሞ ድሮውን እያሰቡ ደስታም ለቅሶም ነበረና ጩኸታቸው ተሰማ። ኃይለኛ ጩኸት መጣ። ስለዚህ እነሱን ሊቋቋሙ የሚችሉ ሰዎች መጡላቸው። ዕዝራ ምዕራፍ 4 ላይ ላንብብላችሁ። አልፎ አልፎ አንዳንዶቹን ባነብ ጥሩ ይመስለኛል። ዕዝራ መጽሐፋችን ከዚህ ከዕዝራ መጽሐፍ ጋር ብዙ የሚገናኝ ስለሆነ እሱ እናያለን። እንዲህ ይላል ዕዝራ ምዕራፍ 4 ላይ። ይቅርታ። ቁጥር 1 ላይ የይሁዳና የብንያም ጠላቶች ከምርኮ የተመለሱ ሰዎች የእስራኤልን አምላክ የእግዚአብሔርን ቤተ መቅደስ በመስራት ላይ መሆናቸውን ሲሰሙ ወደ ዘሩባቤልና ወደ ቤተሰቡ አለቆች መጥተው እኛም እንደናንተ አምላካችሁን የምንፈልግ ነን ይላሉ። ቁጥር 3 ላንብብላችሁ። ለአምላካችን ቤተ መቅደስ እንድትሰሩ ከእኛ ጋር የሚያገናኛችሁ ምንም ነገር የለም። የፋሪስ ንጉሥ ቂሮስ ባዘዘን መሰረት ለእስራኤል አምላክ ለእግዚአብሔር ቤተ መቅደስ የምንሰራው እኛ ብቻ ነን ብለው መለሱላቸው። እናንተን የሚመለከት አይደለም። የዚህ ስራ ተካፋዮች አይደላችሁም። አይሁዳዊ አይደላችሁም። እግዚአብሔር ያዘዘው ለእኛ ብቻ ነው። እናንተ በዚህ ውስጥ ልትሳተፉ እድል ፋንታ የላችሁም አሏቸው። ቁጥር 4 ላይ ከዛም የምድሪቱ ነዋሪዎች የይሁዳን ሕዝብ ተስፋ ማስቆረጥና ስራውንም እንዳይቀጥሉ ማስፈራራት ጀመሩ። እንሰራለን ያሉ ሰዎች ለመስራት አልነበረም። ስራውን ለማስተጓጎል ነው። ደስታቸውን ለመንጠቅ ነው። ከእግዚአብሔር ጋር ያላቸውን ህብረት ማበላሸት ስለፈለጉ ነው። ወዲያውኑ ይሄን ያደረጉት። ከፋሪስ ንጉሥ ከቂሮስ ዘመን መንግስት ጀምሮ እስከ ፋሪስ ንጉሥ እስከ ዳርዮስ ዘመን መንግስት ድረስ እቅዶቻቸውን የሚያሰናክሉ መካሪዎችን በገንዘብ ገዙባቸው። እስከ ንጉሱ ድረስ በመዋቅር ላይ እንዴት corrupted የሆነ እንትን እንደሆነ መዋቅር እንደሆነ አስቡት። በቃ ገዙባቸው። ስራው እንዲስተጓጎል፣ ስራው እንዳይሰራ፣ ደስታቸው ሙሉ እንዳይሆን ገዙባቸው። ቁጥር 6 ላይ በጢርኬስስም ዘመነ መንግስት መጀመሪያ በይሁዳና በኢየሩሳሌም ነዋሪዎች ላይ የጽሑፍ ክስ መሰረቱባቸው። ስራው እንዲስተጓጎል እንዳይደረግ ከሰሱ። ፍርድ ቤት ፋይል ከፈቱባቸው። ምንም ያደረጓቸው ነገር የለም። ደስታቸው ሙሉ ስለነበረ፣ ሐሴትን ያደርጉ ስለነበረ፣ ከእግዚአብሔር ጋር ህብረት ፈጥረው ስለነበረ፣ የእግዚአብሔር ተስፋ በመካከላቸው ተፈጽሞ ስላዩ ቀኑባቸውና ከሰሷቸው። መክሰስ ብቻ አይደለም፣ political ሲሰጡት ተመልከቱ። ቁጥር 7 ላይ ወደ አርጤክስስም ደብዳቤ ጻፉ፣ ወደ ንጉሱ በፍርድ ቤት እንኳን ባይቻል በቢሮክራሲው በአስተዳደሩ ስራው እንዲስተጓጎልና እንዳይቆም ለንጉሱ ደብዳቤ ጻፉ። ደብዳቤውን ተመልከቱ፣ እንዴት አይነት አርቅቀው እንደጻፉ ተመልከቱ። ላንብብላችሁ። ቁጥር 12፣ 11 ላይ የላኩት ደብዳቤ ቅጂ ይሄን ይመስላል። ቁጥር 12 ላይ ካንተ ዘንድ ወደ እኛ የመጡት አይሁዳውያን ወደ ኢየሩሳሌም በመሄድ አመፀኛና እርኩስ ከተማ እንደገና በመስራት ላይ ናቸው። ቅጥሮቿንም እንደገና በመስራትና መሰረቶቿንም በመጠገን ላይ መሆናቸውን በንጉሱ ዘንድ የታወቀ ይሁን። ከዚያም በላይ ይቺ ከተማ ከተሰራች ቅጥሮቿም እንደገና ከተገነቡ ቀረጥና እጅ መንሻ ወይም ግብር እንደማይከፍሉ፣ ልብ አድርጉ። ምን አይከፍሉ? ምን አይከፍሉ? ቀረጥና ግብር የማይከፍሉ ናቸው። ልብ አድርግ። በጀት ይዘህ ነበር፣ የበጀት ማካካሻ አታገኝም። የቤተ መቅደስ ገቢ እንደሚቀንስ በንጉሥ ዘንድ የታወቀ ይሁን። 5 ሚሊዮን ነበር በጀት፣ አሁን ግን እነሱ ሲያስቀሩት 3 ሚሊዮን ነው የሚሆነው። ይሄን እወቅ። በገንዘቡ ነው የመጡበት እኮ ንጉሱ። አሁንም እኛ ስለ ቤተ መንግስቱ ስለሚገደን የንጉሱም ክብር ሲነካ ዝም ብሎ ማየት ተገቢ ሆኖ ስላላገኘ ነው ይህ ነገር በንጉሱ ዘንድ የታወቀ እንዲሆን ይህን መልእክት ልከናል። ግድ ስለሚለን ነው፣ ስለምንወድህ ነው፣ ያንተ መንግስት እንዲጸና ስለምንፈልግ ነው። እንዴት ይሄን ነገር እያየን ዝም እንላለን? እንግዲህ ምን ያህል የንጉሱን ልብ ሊወስድ እንደሚችል ማሰብ ትችላላችሁ። ስለዚህ በአባቶችህ ቤተ መዛግብት ምርመራ ይደረግ አሉት። እዛ ብትመረምር ማስረጃ ታገኛለህ። እነዚህ ድሮም አመፀኞች ነበሩ፣ ለማይገዙ ነበሩ አሉትና ንጉሱ መረመረ። እንዳውም እንደዚህ ይላል፣ ከተማይቱ እኮ የተደመሰሰችው በዚህ ምክንያት ነው። ምን ስለሆነች? አመፀኛ ስለሆነች። በዚህ እኮ ነው የተደመሰሰችው። ኢየሩሳሌም ትልቅ ከተማ ነበረች፣ ተደመሰሰች። ለምን ተደመሰሰች? ህዝቡ አመፀኛ ስለሆነ ነው። ይህን እወቅ። ከፈለግ ማስረጃህን ተመልከት። ከፈለግ መዛግብትን፣ ወረቀቶችን archive ውስጥ ገብተህ እይ አሉት። እንደዚህ ይለዋል። ከዛ በኋላ ቁጥር 15 ላይ እንግዲህ ከተማይቱ የተደመሰሰች በዚህ ምክንያት ነው። ይህቺ ከተማ ተመልሳ የምትሰራና ቅጥሮቿም እንደገና የሚገነቡ ከሆነ ከኤፍራጥስ ማዶ ምንም ነገር እንደማይኖርህ ንጉሥ ታውቅ ዘንድ እንወዳለን። እነዚህ ሰዎች ከተማቸውን ከሰሩ በቃ አለቀልህ፣ ተወስደዋል፣ ተገንጥለዋል ማለት ነው። ያንተ የመንግስት አካል አይሆኑም። ገንዘብ መከልከል ብቻ አይደለም፣ ሀገሪቱ እንደ ሀገር በአንተ ስር አትሆንም አሉት። ንጉሱ ይህን በሰማ ጊዜ ደነገጠ እና ተረበሸ። ታውቃላችሁ፣ እንደዚህ አለ። ቁጥር 18 መጨረሻ ላይ ከጥንት ጀምሮ በነገስታት ላይ ስታምፅ የኖረች የአመፅና የወንጀል መናኸሪያ እንደሆነ ማስረጃ ተገኝቷል። ቁጥር 21 ላይ አሁንም እኔ ትእዛዝ እስከምሰጥበት ድረስ ይቺ ከተማ እንደገና እንዳትሰራ ስራው ይቆም ዘንድ ለእነዚህ ሰዎች ትእዛዝ አስተላልፉ አለ። ይቁም አለ። በቃ ሌላ ትእዛዝ ከእኔ እስከሚወጣ ድረስ አሉ። ደስ አላቸው፣ ጮቤ ረገጡ። ታስታውሳላችሁ። ቁጥር 23 ላይ ወዲያውኑ ነው የሚለው። ነገ አይደለም ከነገ ወዲያ አይደለም፣ እንመካከር፣ እናስረዳቸው፣ እስቲ እንመካከር አይደለም፣ ወዲያውኑ ነው የሚለው። ወዲያውኑ በኢየሩሳሌም ወደሚገኙት አይሁድ ሄደው ስራውን እንዲያቆሙ አስገደዷቸው። አስገደዷቸው። ቁም። ስለዚህ በኢያሱና በዘሩባቤል የተጀመረው ስራ ምን ሆነ? ቆመ። ደስታቸው ሁሉ ጨለማ ሆነ። አንዱ ታሪክ እሱ ነው። ሁለተኛው ታሪክ ከዛ በኋላ ምንድን ነው የሚሆነው? ይሄ በ536 ዓመተ ዓለም ገደማ የሆነ ታሪክ ነው እየነገርኳችሁ ያሉት። ከ16 ዓመት በኋላ፣ ይሄ አሁን የተፈጸመው ከሆነ ከ16 ዓመት በኋላ እግዚአብሔር የቆመውን የተደናቀፈውን የቤተ መቅደሱን ስራ ሊያነሳሳ ሊሰራ ሁለት ጎበዝና ትጉ የሆኑ አገልጋዮችን አስነሳ። ማንና ማን? ሐጌና ዘካርያስን አስነሳቸው። የሐጌና የዘካርያስ ዋና መልእክታቸው የሰራዊት አምላክ ቅዱስ እግዚአብሔር እንዲህ ይላል ብለው ቤቱ እንዲሰራ የሕዝቡን ልብ የማነሳሳት የማነቃቃት መልእክት ነበር የሚያስተላልፉት። ሐጌን መጽሐፍ መመልከት ትችላላችሁ። ዘካርያስን መጽሐፍ 12ቱ ምዕራፍ መመልከት ትችላላችሁ። በዛ ጊዜ የተጻፉ ሕዝቡን ለስራ ለማነቃቃት ለማነሳሳት እግዚአብሔር የጠራቸው የመረጣቸው አገልጋዮቹ ነበር። ከስንት ዓመት በኋላ?
ከ16 ዓመት በኋላ ምዕራፍ 5ና ምዕራፍ 6 ስትመለከቱ ትገርማችኋል። እና ከ16 ዓመት በኋላ ስራው ተሰራ በሚደንቅ ሁኔታ መመልከት ትችላላችሁ። ከጊዜ አቅጣጫ እንዳልወስድባችሁ ይህን ምዕራፍ 5 ምዕራፍ 6 መመልከት ትችላላችሁ። ስራው ተሰራ፣ ተጠናቀቀ። እንደዚህ ይላል ምዕራፍ 6 ቁጥር 16 ላይ፣ ከዚያም የእስራኤል ሕዝብ ካህናቱና ሌዋውያን የቀሩትን ምርኮኞች የእግዚአብሔርን ቤት ምረቃ በዓል በደስታ አከበሩ ይላል። ይሄ የፈጀባቸው ስንት ዓመት ነው? 4 ዓመት ነው የፈጀባቸው። በ516 ዓመተ ዓለም በ520 ጀመሩት። በ516 ዓመተ ዓለም፣ ያው ዓመተ ዓለም ወደ ኋላ የሚቆጠረው፣ በዛን ጊዜ ከ4 ዓመት በኋላ ጨረሱት። ትልቅ መነቃቃት በይሁዳ ሕዝብ ጋር ተፈጠረ። ስንተኛ ነው ያልኳችሁ? ሁለተኛ። ማናማ ረሳችሁት እንዴ? ማናማ? ሐጌና ዘካርያስ ቤተ መቅደሱ ስራ እንዲሰራ ትልቅ አስተዋጽኦ ያደረጉ፣ ከጌታ መልእክት ተቀብለው ህዝቡን ያነሳሱ፣ ያነቃቁ፣ በስራው ላይ እንዲሳተፍ ጉልበትና ብርታት የሰጡ፣ እዝራ ይሄን ጉዳይ ይጠቅሳቸዋል። ሶስተኛው የሆነው ታሪክ እሱን ደግሞ እንመለከታለን። ይሄ ደግሞ የሆነው ስራውን ለማስቀጠል በጌታ ቃል ህዝቡ ወደ እግዚአብሔር ለመመለስ ከፋሪስ ንጉሥ ወደ ኢየሩሳሌም እዝራ መጣ። እዝራ መጣ፣ ህዝቡ መረን ሆነ። ትንሽ ለማስታወስ ያህል በምዕራፍ 6፣ እዝራ መጽሐፍ ነው እያነበብኩት ያለሁት። በምዕራፍ 6 እና በምዕራፍ 7 እዝራ መካከል የ58 ዓመት ልዩነት አለ። ስንት ዓመት አልኳችሁ? 58 ዓመት ማለት ነው። በማና በማ? በእዝራ ምዕራፍ 6 እና በእዝራ ምዕራፍ 7 መካከል ማለት ነው። በእነዚህ 58 ዓመታት ውስጥ ሰው መረን የሆነበት ጊዜ ነበረ። ልቅ የሆነበት ጊዜ ነበር። ከእግዚአብሔር ጋር የተጣላበት ጊዜ ነበር። እንደ እግዚአብሔር ቃልና ፍቃድ የማይመላለስ ሕዝብ የኖረበት ዘመን ነበር። ትዳሩ የፈረሰበት ውስጥ ነበር። ከባዕድ ሰዎች ጋር የተጋባበት የተቆራኘበት ዘመን ነበር። ስለዚህ የፋሪስ ንጉሥ ይህ ሕዝብ ከእግዚአብሔር ሕግ እንደወጣ ባወቀ ጊዜ ማንን ላከ? እዝራን የእግዚአብሔርን ቃል እንዲያስተምር ወደ ኢየሩሳሌም ላከው። በዛን ጊዜ ከእዝራ ጋር የመጡ ሰዎች ወደ 1700 ገደማ የሚሆኑ ህዝቦች ነበሩ የመጡት ከእሱ ጋር። ስለዚህ እዝራ ለአንድ ዓመት ሳያቋርጥ፣ መጽሐፍ ቅዱስ ሰዎች እንደሚናገሩ ከ458 ዓመተ ዓለም እስከ 457 ዓመተ ዓለም ድረስ ለአንድ ዓመት ሰዎች የእግዚአብሔርን ቃል እንዲማሩ አስተማረ። በቃሉ ነው ወደ እግዚአብሔር መመለስ የሚቻለው። በቃሉ ነው ሰዎች ንስሐ መግባት የሚችሉት። በቃሉ ነው እግዚአብሔርን ማየት የሚችሉት፣ ሕጉን ማየት የሚችሉት፣ ራሳቸውን መቅደድ የሚችሉት፣ የት ቦታ እንደወደቁ ማየት የሚችሉት በእግዚአብሔር ቃል ነው። ስለዚህ አስተማራቸው ሳያቋርጥ ለስንት ጊዜ? ለአንድ ዓመት አስተማራቸው። የለበትም። ከዛ እግዚአብሔር የሚገለጥበት አይደለም። ጩኸት ብቻ ይሆናል፣ ቃል ብቻ ይሆናል፣ እግዚአብሔር ስለማይገኝበት። ስለዚህ ወንድማችን እዝራ ካህኑ ያደረገው ነገር የእግዚአብሔርን ቃል ሳያቋርጥ አስተማራቸው። ታላቅ ተሐድሶ መጣ። ምዕራፍ 8ን ምዕራፍ 9ን እዝራ መመልከት ትችላላችሁ። የሚገርም ተሐድሶ በመካከላቸው ተፈጠረ። ስንተኛ ነው ያልኳችሁ? ሶስተኛ። ረሳችሁት እንዴ? ሶስተኛ ማለት የመጀመሪያው ማን ነው? ካህኑ ኢያሱና ማን? ዘሩባቤል። ሁለተኛው ሐጌና ዘካርያስ። ሶስተኛው እዝራ። እንዳትርሱት እንጂ ፈተና እኮ አለ የሚቀጥለው ሳምንት። እሺ፣ ሶስተኛው እሱ ነበረ። አራተኛ የሆነው ዛሬ በጣም ሰሞኑን የምናተኩርበት የሆነው ክፍል ነው ማለት ነው። በ445 ዓመተ ዓለም ገደማ ነህምያ ወደ ኢየሩሳሌም መጣ። ወደ ኢየሩሳሌም መጣ። ምን ማለት ነው? እዝራ ወደ ኢየሩሳሌም ከመጣ ከ13 ዓመት በኋላ ማለት ነው። ምናልባት ደግሞ የኢየሩሳሌም ቅጥር መሰራት ከጀመረ ምናልባት ከ90 ምናምን ዓመት በኋላ ማለት ነው። እዝራ ማን ነው? ነህምያ ወደ ኢየሩሳሌም እንዴት እንደመጣ ታስታውሳላችሁ። ምዕራፍ 1 መመልከት ትችላላችሁ። ሲሰማ እንዴት እንዳለቀሰ ታስታውሳላችሁ። በጾም በጸሎት በእግዚአብሔር ፊት እንደወደቀ ታስታውሳላችሁ። ሸክም እንደተሰማው ታውቃላችሁ። ከእግዚአብሔር ጋር ሙጥኝ ብሎ እንደተቀመጠ ታስታውሳላችሁ። እግዚአብሔር እንዲመራው እንደጠየቀ፣ ከዛ በኋላ ደግሞ ወደ ኢየሩሳሌም መጥቶ ራእዩ እንዴት እንዳካፈላቸው ታውቃላችሁ። ስለዚህ ወንድማችን ነህምያ የመጣበት ዋናው ስራ ቅጥሩን የማጠር ስራ ነበር የመጣው። ብዙ ሰው ይገባበት ነበር በዛ ቅጥር ውስጥ ብዙ ሰው፣ አላስፈላጊ የሆኑ አላግባብ ያልሆኑ ሰዎች ገብተው ቤተ መቅደሱን ያረክሱት ነበር፣ ያበላሹት ነበር። ስለዚህ ምን ያስፈልገው ነበር? ቅጥር ያስፈልገው ነበር፣ በር ያስፈልገው ነበር። ስለዚህ በሩን ሰራ እና ይሄ መሰራቱ በጣም ትልቅ ለውጥ እንዳመጣ ታስታውሳላችሁ። ነህምያ ምዕራፍ 12 ቁጥር 43 ላይ ብትመለከቱ ታላቅ ደስታም ተፈጠረ። ምዕራፍ 6 ላይ ተጠናቀቀ ታስታውሳላችሁ፣ ተመረቀ። ምዕራፍ 13 ላይ ደግሞ 12 ላይ ደግሞ የሆነ ነገር ትመለከታላችሁ። ከዛ በኋላ ያለውን ተመልከቱ። የነህምያ 12 ዓመቱን የአገልግሎት ዘመኑን ወይም first term አገልግሎቱን ጨርሶ ወደ ፋሪስ ንጉሥ መንግስት ዋና ከተማ ተመለሰ። ከስንት ዓመት በኋላ? ከ12 ዓመት በኋላ ተመለሰ። ይሄ ማለት በ433 ዓመተ ዓለም ገደማ ማለት ነው ተመለሰ። እዛ በሄደበት ጊዜ የነህምያ ምዕራፍ 13 ቁጥር 6 ላይ መመልከት ትችላላችሁ። እርሱ በሌለበት ወቅት፣ እዛ በነበረበት ጊዜ ምናልባት ወደ 7 ዓመት ቆይቷል ተብሎ ይነገራል። ይሄ ወንድማችን እዛ ሄደበት ያ ማለት ነው ከ432 እስከ 425 ዓመተ ዓለም ድረስ ህዝቡ መረን ሆነ፣ ከእግዚአብሔር ፈቃድ ወጣ። ከዚህ የተነሳ ታላቅ ኪሳራ ውስጥ ወደቀ። የትዳር መፋታት፣ አሕዛብን ማግባት፣ አስራት መስጠትና ማቆም፣ ስነ ግብር ጋር የጎደለ ህይወት መኖር፣ ካህናቱ ኢግብረ ገባዊ ልምምድ ውስጥ መዘፈቅ፣ የእግዚአብሔር ማንነት መዘንጋት፣ ሰንበታትን አለማክበር በህዝቡ መካከል ተፈጠረ። በዚህ ወቅት ሳይሆን አይቀርም ወንድማችን ሚልኪያስ እግዚአብሔር ለይሁዳ ህዝብ ያስነሳው። ግልጽ ነው እንደ ሀሳቤ ግልጽ ነው ታሪኩ። በዚህ ወቅት ነበረ። ከዘካርያስ በኋላ፣ ከማ በኋላ፣ ከሐጌ በኋላ፣ አሁን ባነገርኳችሁ በዛ ታሪክ ውስጥ የተፈጸመ ታሪክ ነበር። በዛን ጊዜ ነበር እግዚአብሔር ይሄንን ሚልኪያስ ወደዚህ ያመጣው። እሺ፣ ይሄን background ከሰጠው በጣም ግልጽ ይመስለኛል። በወቅቱ ምን አይነት ነበሩ አይሁዶች፣ እንዴት ነበሩ የሚኖሩት የሚለውን ነገር ትንሽ ነገር ብናገር ጥሩ ይመስለኛል። ሶስት ነገሮችን በ condition ባስቀምጥ ጥሩ ነው። አንደኛው ምድራቸው በዓለም ገዢ በሆነው በፋሪስ መንግስት ብቻውን ተገልሎ የተቀመጠ አነስተኛ ክፍለ ሀገር ነበሩ። የሚቆጠሩት እንደ ሀገር ሳይሆን እንደ ምንድን ነው እሱ? እንደ ክፍለ ሀገር፣ እንደ ክልል ነበሩ። ግዞተኞች ነበሩ፣ ቅኝ ተገዢዎች ነበሩ። በማ? በፋሪስ። በጀት የሚመድብላቸው፣ የሚቆጣጠርላቸው፣ ተጠሪ የሚሆኑለት ሀገር ነበሩ። ስለዚህ አይሁድ በዚህ አቅጣጫ ይኖር ነበረ። ሙሉ ለሙሉ በፋሪስ መንግስት ጥገኞች ነበሩ፣ በእነሱ ስር ነበሩ። ሁለተኛው በህዝቡ ዘንድ እግዚአብሔር የተናገረውን ተስፋ አልፈጸመልንም የሚል ኩርፊያ የነበረው ህዝብ ነበረ። በሐጌ የገባልን ነገር፣ በዘካርያስ በኩል የገባልን ተስፋ ነበረ። አሁን ወደ 100 ዓመት ሊጠጋ ነው። በ100 ዓመት ውስጥ እንኳን እግዚአብሔር የተናገረውን ተስፋ ሊፈጽም አልቻለም የሚል ቅሬታ ነበራቸው። ተናግረዋል። እነዚህ የእግዚአብሔር ሰዎች ተናግረዋል። እግዚአብሔር የላካቸው ነቢያቶች ያውም የታወቁ እነማን? እነ ሐጌ እነ ዘካርያስ ናቸው። ነገር ግን እነሱ የተናገሩት የትንቢት ቃል አልተፈጸመልንም የሚል ሀሳብ ነበራቸው። ረዥም ዓመት ፈጀ። ሶስተኛው እግዚአብሔር ለእኛ እንደተመረጠ ሕዝብ አልተዋጋልንም። እንዳው ምን ይላሉ? አይወደንም። በፊት በባቢሎን ነበር፣ አሁን በፋሪስ ነው ያለነው። ምንም አልተዋጋልንም። የጌታ እርዳታ ከኛ ጋር አይደለም። እግዚአብሔር ከኛ ጋር አልቆመም፣ ብቻችንን ትቶናል የሚል ድምዳሜ የደረሰ ሕዝብ ነበረ። ይህ ሕዝብ እግዚአብሔር ለዚህ ሕዝብ ነው ሚልክያስን የላከው። ግራ ለተጋባ ለዚህ ሕዝብ እግዚአብሔር ሚልክያስን ላከ። በጌታ ላይ ስሞታ ለሚናገር ለዚህ ሕዝብ፣ ለሚያማው፣ ጌታን በየጎረቤቱ፣ በየሰፈሩ፣ በየሰንበታቱ ለሚያማው ለዚህ ሕዝብ ነበር ሚልክያስን የተናገረው። ከጌታ ጋር በብዙ መንገድ ለተላለፈ ለዚህ ሕዝብ ነበረ ጌታ ሚልክያስን የላከው። ታስታውሳላችሁ? በጣም ይገርመኛል። ይህን ክፍል ሳጠና በጣም የገረመኝ መተላለፍ የጀመረው በምዕመኑ ሳይሆን በማን ነው? እሱ በካህናቶች ነው፣ በአገልጋዮች ነው። አገልጋዮች ሲስቱ፣ አገልጋዮች ሲያጠፉ፣ ካህናቶች መስመር ሲለቁ ምዕመኑን በቀላሉ ከእነሱ ጋር ተቀላቀለ። ስለዚህ በብዙ መተላለፍ ለወደቀ ሕዝብ ነበረ እግዚአብሔር ሚልክያስን የላከው። ተስፋው በጌታ ጊዜና በጌታ መንገድ እንዲፈጸም እውነተኛ ተሐድሶ የመምጫው መንገድ አለ። እግዚአብሔር ዛሬም እናንተን ይወዳል። እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ዛሬም እናንተን ይመራል
የሚል መልእክት ይዞ የመጣ መልእክተኛ ነበር ወንድማችን ሚልክያስ። የጌታ ፍቅር ለእናንተ ፍጹም ነው የሚላችሁ፣ ፍጹም ነው፣ ይወዳችኋል። ለምን ወደድከን አትበሉ እንጂ ይወዳችኋል። ጥያቄዎች አሉ፣ በኋላ ላይ እንመጣባቸዋለን። እግዚአብሔር እናንተን ይወዳል። ሙሉ ነው የእሱ ፍቅር፣ የድርጊት የተግባር ፍቅር ነው ለእናንተ እግዚአብሔር የሚያሳየው። እርሱ ይሰጣል፣ እርሱ ይመራል፣ እሱ ይከለክላል። እርሱ ሁልጊዜ ታማኝ ነው። የተናገረውን ነገር በራሱ ጊዜና በራሱ መንገድ ይፈጽማል። በእኛ መንገድ አይደለም፣ በእኛ ሀሳብ አይደለም፣ በእኛ ጊዜ አይደለም። እሱ የራሱ ጊዜ አለው፣ የራሱ መንገድ አለው። ግን እግዚአብሔር እንደተናገረው ይፈጽማል የሚል መልእክት ይዞ የመጣ ነበር ወንድማችን ሚልክያስ። አይሁድን በዚህ አቅጣጫ መመልከት ጥሩ ይመስለኛል። አይሁድ በዛን ጊዜ ውስጥ አንዱ የነበረው እነሱ በነበሩ ጊዜ አይሁድ ከተሳሳተና በታላቅ መንፈሳዊ ድንዛዜ ውስጥ ወድቀው ነበረ። ስለ መንፈሳዊ ነገር ግድ የሌላቸው፣ አንዳንዴ በሰንበት ይመጣሉ፣ ላይመጡም ይችላሉ። ግን ጉዳይ የሌላቸው፣ ዝም ብለው ብቻ በድናቸው በቤተ መቅደስ ውስጥ የሚገኙ የደነዘዙ ሰዎች ነበሩ በመንፈሳዊ ሕይወታቸው። የቤተ መቅደሱ አገልግሎት ደብዝዟል። ካህናቶቹ ተበላሽተዋላ፣ ሌዋውያኑ ተበላሽተዋላ፣ ከእግዚአብሔር ጋር ተጣልተዋላ። እግዚአብሔር የማይቀበለውን መስዋዕት በቤተ መቅደስ ውስጥ አስቀምጠዋላ። እግዚአብሔር ተጸይፎታል፣ አያሸተውም። ስለዚህ የቤተ መቅደሱ አገልግሎት የደበዘዘ፣ የጨለመ፣ የጠፋ ነበር። የሚገስጽና የሚመክር በመካከላቸው የጠፋበት ወቅት ነበረ። ማንም አይገስጽም፣ ማንም አይመክርም። ሁሉ እንደወደደና እንደፈቀደ የሚሄድ ነው። አንዱ ከሌላው አይሻልም። እንዲህ የነበረበት ወቅት ነበረ። መሪውም ተመሪውም በአንድ ላይ በኃጢአትና በአመፃ ተሞልተዋል። ካህኑም ጭምር፣ ሌዋውያንም ጭምር፣ ሌሎች መሪዎችም ጭምር አንድ ናቸው። ስለዚህ ሁሉ አንድ የሆነበት ጊዜ ነበረ። ለአገልግሎታቸው ደንታቢስ የሆኑበት፣ ግድ የማይላቸው፣ የማይቆረቁራቸው፣ የማያስጨንቃቸው፣ connection የላቸውማ። ስለዚህ ስለ አገልግሎታቸው ግድ የላቸውም። ሲፈልጉ ያገለግላሉ፣ በመጡበት ሰዓት ያገለግላሉ። ስርዓት መፈጸም ነው ለነሱ። ከዛ ውጭ የሚያደርጉት ነገር አልነበረም። ስለዚህ ለእነዚህ ሰዎች ነው እግዚአብሔር ይመጣል፣ እግዚአብሔር ይመጣል፣ በድንገት ይመጣል፣ በቁጣና በኃይል ይመጣል። ያ ከመድረሱ በፊት እናንተ የእግዚአብሔር ሰዎች በንስሐ ወደ እግዚአብሔር ተመለሱ፣ እድል ሰጥቷችኋል ነው የሚላቸው። በንስሐ ተመለሱ። እግዚአብሔር ምሕረት ሊያደርግላችሁ ነው። እግዚአብሔር ሊታረቃችሁ ነው። እግዚአብሔር ሊጎበኛችሁ ነው። እግዚአብሔር ሊያድሳችሁ ነው። ምን አድርጉ? ተመለሱ የሚል መልእክት የመጣበት ወቅት ነበር። ይሄ በአንድ በኩል ነው። በሌላ በኩል በጣም የሚገርመኝ ይህን ክፍል ሳጠና እንደዚህ ይላል። የካህናትና የሌዋዊነት ወይም የሌላ መሪነት ስልጣን የሌለባቸው ሰዎች ደግሞ ጥቂት ሰዎች ነበሩ። ምዕራፍ 3 ላይ ይህን መመልከት እንችላለን። ሌላ ጊዜ በጣም አድርገን እንመለከታለን። ለመግቢያ እንዲሆነን ብዬ ነው። እና ምንም ማዕረግ የላቸው። ሽማግሌዎች አይደሉም፣ ካህናቶች አይደሉም፣ ሌዋውያን አይደሉም፣ መዘምራን አይደሉም። የተለያየ አገልግሎት የላቸው። ግን ግድ የሚላቸው ነው። ስለ ሕዝቡ ግድ የሚላቸው፣
ስለ ቤተ መቅደሱ አገልግሎት ግድ የሚላቸው፣ ስለ እግዚአብሔር ቤት ስራ ግድ የሚላቸው ሰዎች ነበሩ። ያገባኛል፣ ስለ አይሁድ ሕዝብ ያገባኛል፣ ስለ ቤተ መቅደሱ አገልግሎት ያገባኛል፣ በቤተ መቅደሱ ስለሚገኙ ሕዝብ ያገባኛል የሚሉ ሰዎች ነበሩ። በቁጥራቸው በጣም ትንሽ ናቸው፣ ግን ምን የሚያደርጉ? እግዚአብሔርን የሚወዱ፣ የሚያከብሩ፣ የሚፈሩ ናቸው። እግዚአብሔርን የሚፈሩ እርስ በርሳቸውን አድርጉ የሚሉት ተነጋገሩ። The remnants፣ the remnants፣ በጣም ጥቂት የሆኑ ቅሬታዎች፣ ጥቂት የሆኑ ቅሬታዎች እና ተገናኙና የሆነባቸውን ነገር ሁሉ ተመለከቱ። ለምን ይሄ ሆነብን? ምንድን ነው የሆነብን? በየትኛው መንገድ ነው ከዚህ የምንወጣው? ህዝባችንስ የሚወጣው ብለው ተመካከሩ።
ምን አደረገ ነው መጽሐፍ ቅዱስ የሚለው? እግዚአብሔርም ሰማ አደመጠ ነው የሚለው። ለእነሱም እግዚአብሔር ተስፋ ገባላቸው። የሚገርም ነገር ነው። Remnants ነበሩ። ስለዚህ የትንቢተ ሚልክያስ እነዚህ ነገሮች የያዙ ክፍሎች ናቸው። ግልጽ ነው እንዴ እስካሁን ድረስ? ምን ይመስላል የሚለውን በደንብ ያየን ይመስለኛል። አሁን መጥተን ስናጠና በደንብ የምንመጣ ይመስለኛል። መልእክቱ የተጻፈው በሚልኪያስ ነው። የተለያዩ ሰዎች የተለያዩ ነገር ይናገራሉ፣ ግን መጽሐፍ ቅዱስ እንደሚናገረው፣ መጽሐፍ ይሄ ክፍል እንደሚናገረው ወንድማችን ሚልኪያስ ነው የጻፈው። ምዕራፍ 1 ቁጥር 1 ላይ መመልከት ትችላላችሁ። ምዕራፍ 3 ቁጥር 1 ላይ መመልከት ትችላላችሁ። ማን እንደጻፈው? ሚልኪያስ እንደጻፈው ታያላችሁ። ሚልኪያስ በዘመኑ ነቢይ ነበረ፣ ካህን ነበረ፣ ታማኝም አገልጋይ ነበረ። በዚህ ክፍል ላይ መመልከት ትችላላችሁ። ይሄ መጽሐፍ ከሌሎች መጽሐፎች የሚለዩባቸው ሁለት መልእክቶችን ብቻ ልናገርና ወደሚቀጥለው እንሄዳለን። ይሄ መጽሐፍ ወደ 20 ጊዜ የሚሆኑ በአራቱ መጽሐፍ ውስጥ የሰራዊት አምላክ ቅዱስ እግዚአብሔር እንዲህ ይላል ይላል። የድሮ መደበኛው ትርጉም፣ የድሮ ትርጉሙ፣ መደበኛው ትርጉም ደግሞ እንደዚህ ብሎ ነው የሚናገረው። እንደዚህ ይላል፣ የሰራዊት ጌታ እግዚአብሔር ጸባዖት እንዲህ ይላል። ስንት ጊዜ ነው ያልኳችሁ? 20 ጊዜ። ይሄ መልእክት ከእኔ የመጣ አይደለም። እኔ fabricate ያደረግኩት አይደለም። እኔ ተመኝቼ ለእናንተ የምንሰጠው አይደለም። ከማን የተቀበልኩት ነው? ከእግዚአብሔር የተቀበልኩት ነው። ስለዚህ ለእናንተ የሰራዊት አምላክ ቅዱስ እግዚአብሔር እንዲህ ይላል ብሎ 20 ጊዜ መልእክቶቹን በዚህ ስም ያስተላለፍበት ወቅት ነበር። ስለዚህ ምን ያህል ጠንካራ መልእክት እንደሆነ፣ ከጌታ የተቀበለው መልእክት እንደሆነ፣ በጌታ ስም እንደ ጌታ ፈቃድ የሚያስተላልፈው መልእክት እንደሆነ መመልከት ምንችል ይመስለኛል። ይሄንን መልእክቱን ደግሞ ለማጽናት የተጠቀመበት መንገድ ደግሞ በጣም ይገርመኛል። ወደ 23 ጊዜ ይመስለኛል ምን ይላል? በጥያቄና መልስ መልእክቱን ያዳብረዋል። መመልከት ትችላለች። ወስንት ጥያቄ? ወደ 23 ጥያቄዎች እየጠየቀ ለዛ ጥያቄዎች ደግሞ ተገቢውን የሆነ መልስ እየሰጠ ሰዎች በውስጣቸው የሚያብላሉትን፣ በውስጣቸው የሚጠይቁትን፣ ለሰዎች የማይነግሩትን ነገር ግን የውስጥ ጥያቄዎቻቸውን እየጠየቀ ለዛ ጥያቄዎቻቸው በእግዚአብሔር መንፈስ ሆኖ የእግዚአብሔርን ሐሳብ የሚገልጥበትም መጽሐፍ ልዩ ያደርገዋል ይህ መጽሐፍ። ከድህረ መመለስ በኋላ ማለት ነው። ታስታውሳላችሁ። ምን ነው ከባቢሎን መመለስ በኋላ የነበሩት የአይሁድ ነቢያቶች በተለይም ደግሞ የደቡቡ የእስራኤል ክፍል ሶስት ትላልቅ ነቢያቶች ነበሩ። አንደኛው ነቢይ ማን ነበረ? ሐጌ ነበረ። ሁለተኛው ነቢይ ማን ነበረ? ዘካርያስ ነበረ። ሶስተኛው ማን ነበረ? ሚልኪያስ ነበር ማለት ነው። ሶስቱ ነቢያቶች ነበሩ። ስለዚህ እነዚህ ሁለቱ ነቢያቶች፣ የመጀመሪያው ነቢያቶች ትኩረት ያደርጉት የነበረው በቤተ መቅደሱ ስራ ላይ ነበረ። አታቁሙ፣ ስሩ ይላችኋል የሰራዊት ጌታ እግዚአብሔር እያለ፣ እግዚአብሔር ከእናንተ ጋር ነው እያለ ሰዎች የቤተ መቅደሱን ስራ አጣድፈው እንዲሰሩ ይናገራቸው ነበር። ሚልኪያስ ደግሞ በሰዎች ሕይወት ላይ ነው። ሕይወታችሁ ተበላሽቷል፣ አገልግሎታችሁ ተበላሽቷል፣ ከእግዚአብሔር ጋር ያላችሁ ግንኙነቱ ተበላሽቷል። ስለዚህ ልታስተካክሉ ይገባል። የመስተካከያው መንገድ በንስሐ ወደ እግዚአብሔር መመለስ ነው፣ አለበለዚያ የእግዚአብሔር ቁጣ ያገኛችኋል ብሎ መልእክቱን ያስተላለፈበት ወቅት ነበረ። ይሄ ታሪክ ቅድም እንደነገርኳችሁ ከ432 ዓመተ ዓለም እስከ፣ ይቅርታ፣ ከ430 እስከ 425 ዓመተ ምህረት ያለውን የሚያመለክት ነው ብያለሁ ማለት ነው። እሺ። የአዲስ ኪዳንና ብሉይ ኪዳን የሚያገናኘ ድልድይ የሆነ መጽሐፍ ነው። ታስታውሳላችሁ። ይህን በተመለከተ ከዚህ በኋላ ወደ ምንድን ነው የምንሄደው? ወደ ብሉይ ኪዳን ነው፣ ወደ አዲስ ኪዳን ነው የምንመጣው ማለት ነው። እሺ።
የመልእክቱ ዋና ጥቅስ ምንድን ነው? ዋና ክፍሎች ምንድን ናቸው? ሁለት ክፍሎች፣ ብዙ ክፍሎች ሊሆኑ ይችላሉ፣ ግን ለእኔ እንዲመቸኝ ሁለት ክፍሎች ናቸው ብዬ አስቀምጫለሁ። እሱን ባነብ ጥሩ ይመስለኛል። ሚልኪያስ ምዕራፍ 2 ቁጥር 17 እና ሚልኪያስ ምዕራፍ 3 ቁጥር 1ን አነባለሁ። እንደዚህ ይላል። እግዚአብሔር በቃላችሁ አታክታችሁታል፣ እናንተም ያታከትነው እንዴት ነው ትላላችሁ። ቅድም ያልኳችሁ ማለት ነው። ጥያቄ እንዴት ነው? አልነገሩትም እኮ እነሱ ብለውታል እንዲ አላሉትም እኮ። አታክታችሁታል ሲል በውስጣቸው እንዴ በምንድን ነው ያታከትነው ይላሉ። ደግሞ ውስጣቸው ትሉታላችሁ ይላል በጥያቄ። ክፉ የሚያደርግ ሁሉ በእግዚአብሔር ፊት መልካም ነው፣ እርሱ በክፉዎች ላይ ደስ ይለዋል። ወይም የፍትህ አምላክ ወዴት ነው በማለታችሁ ነው። እንዲህ ትላላችሁ እናንተ እግዚአብሔር በክፉዎች ደስ ይለዋል ትላላችሁ። እንግዲህ አስቡት፣ እግዚአብሔርን እኮ ነው የሚሉት ትላላችሁ። የፍትህ አምላክ ወዴት ነው በማለት ነው። ስለዚህ ፍትህ የለም፣ ፍትህ የሚሰጥ የለም፣ በፍትህ ላይ ፍርድን የሚያደርግ የለም ትላላችሁ። እነሆ በፊቴ መንገድ እንዲያዘጋጅ መልእክተኛ እልካለሁ። የምትፈልጉት ጌታ በድንገት ወደ ቤተ መቅደሱ ይመጣል፣ ደስ የምትሰኙበት የቃል ኪዳን መልእክተኛ ይመጣል ይላል እግዚአብሔር ይላቸው። ይመጣል፣ በድንገት ይመጣል ይላቸው። ይሄን ትላላችሁ። ምዕራፍ 4 ቁጥር 5ና 6ን ደግሞ አነባለሁ። ሌላው የዚህ ዋና ክፍል እነሆ ታላቅና የሚያስፈራው የእግዚአብሔርን ቀን ከመምጣቱ በፊት ነቢዩ ኤልያስን እልክላችኋለሁ። መጥቼ ምድርን በእርግማን እንዳላጠፋ እርሱ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳል። እመጣለሁ፣ ግን ከዛ በፊት የሚመጣ አካል አለ ብሎ ስለዛ ሰው ይናገራል። እንግዲህ እነዚህ ሁለቱ ዋና የመልእክቱ ዋና ክፍል ናቸው። አንድ የመጨረሻ ነገር እናገርና ከዛ ዛሬ አጠናቅቃለሁ ማለት መግቢያው እናንተንም ስለማድረግ ለጥናቱ የመጽሐፉ አመዳደብ መጽሐፉን ለማጥናት ለምትፈልጉ ለማንበብ ለምትፈልጉ ሰዎች በዚህ መልክ ማጥናት ትችላላችሁ። እሱን መነሻ ነገር ብናገር ጥሩ ይመስለኛል። በሶስት ዋና ዋና ክፍሎች ከፍለዋለሁ። አንዱ የአገሪቱ ልዩ መብትና ጥቅም፣ በሌላ አተረጓጎም ምንድን ነው? የአይሁድ መብትና ጥቅም ምንድን ነው በሚል ማጥናት እንችላለን። ከሚልኪያስ ምዕራፍ 1 ከቁጥር 1 እስከ 5 ያለውን በዚህ መልክ ማጥናት እንችላለን። ምንድን ነው ለይሁዳ የተሰጠው መብት? ሁለተኛው እንደዚህ ብለን ማጥናት እንችላለን። የአይሁድ ብልሽት፣ በምንድን ነው አይሁድ የተበላሸው? በምንድን ነው አይሁድ የሳተው? በምንድን ነው አይሁድ ከመስመር የለቀቀው? ይሄን በተመለከተ ከሚልኪያስ ምዕራፍ 1 ቁጥር 6 እስከ ምዕራፍ 2 ቁጥር 9 ባለው ክፍል ላይ ማጥናት እንችላለን። በእነዚህ ነገሮች ላይ ሁለት ዋና ዋና ክፍሎች ሁለት ሁለት ነገሮችን ብናገር ጥሩ ይመስለኛል። አንዱ የእስራኤል ካህናት ኃጢአትን ሰሩ። ታስታውሳላችሁ። በዚህ በሚልኪያስ ምዕራፍ 1 ቁጥር 6 ጀምሮ እስከ ምዕራፍ 2 ቁጥር 9 ላይ መመልከት ትችላላችሁ ማለት ነው። ይቅርታ፣ ምዕራፍ 1 ከ6 እስከ 14 መመልከት ትችላላችሁ። ካህናቱ የእስራኤል ካህናት ኃጢአትን ሰሩ፣ ኃጢአትን አደረጉ። ሌሎች ጥቃቂቶች ካሉ እሱን ተዋለሁ። ሌላ ሁለተኛው የአይሁድ ብልሽት ስናስብ የእስራኤል ሕዝብ ኃጢአትን ተለማመደ፣ አደረገ፣ የራሱ አደረገ። ከትንቢተ ሚልኪያስ ምዕራፍ 2 ከቁጥር 10 ጀምሮ እስከ ምዕራፍ 3 ቁጥር 15ን ማንበብ ትችላላችሁ። ጣዖት አምላኪ ሆነ፣ በትዳር ላይ ፍቺ አደረገ፣ የእግዚአብሔርን ቤት ገንዘብ ዘረፈ፣ የእግዚአብሔርን ባህሪ ተጠራጠረ፣ እግዚአብሔርን ማገልገል ከንቱ ነው አለ። ስለዚህ ይህን ሁሉ መመልከት ትችላላችሁ። ስለዚህ ዝርዝሩን እዛ ማጥናት ትችላላችሁ። ሶስተኛው ለአይሁድ የተሰጠው ተስፋ ደግሞ አለ። ከምዕራፍ 3 ቁጥር 16 ጀምሮ እስከ ምዕራፍ 4 ቁጥር 6 ላይ መመልከት ትችላላችሁ። እግዚአብሔር ለአይሁድ በተለየ መንገድ ደግሞ ተስፋ ሲሰጠው እናያለን። የመታሰቢያ መጽሐፍ ሽልማትን መመልከት ትችላላችሁ። የክርስቶስ መምጣትን፣ የኤልያስ የመምጣት ትንቢት በዚህ ክፍል ላይ መመልከት እንችላለን ማለት ነው። ስለዚህ መልእክቱ ይሄን አጠናቅቄ መልእክቱ ለአይሁድ ወይም ደግሞ ለደቡባዊው መንግስት ሕዝብ የተሰጠ ነው። ይሄ መልእክት መጀመሪያ በሐጌና በዘካርያስ በመቀጠልም በሚልኪያስ ለተሳሳተው ላልተቀደሰው አምልኳቸው እግዚአብሔር ያንን በመንቀፍ መልእክት ያስተላለፈበት ክፍል ነው። ስለዚህ መልእክቱ መልእክተኞች ነን የሚል ነው። ላጠቃል። ግልጽ ነው እንዴ እስካሁን ድረስ? እሺ። እኛ የዘመኑ ሚልክያሶች ነን። አሜን ነው እንዴ? የእግዚአብሔር እውነተኛ መልእክተኞች ነን። የእሱን ልብ አሳራፊዎች እንድንሆን እግዚአብሔር ይፈልጋል። ቃሉ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 18 ቁጥር 17 18 ላይ የሚቀጥለው 15 ቀን እናየዋለን። አንተ ወደ ዓለም እንደላከኝ እኔ ወደ ዓለም ልኬያቸዋለሁ። ምኖች ነን? መልእክተኞች ነን። ሚልኪያሶች ነን። አንተ፣ አንቺ ሚልኪያስ ነሽ፣ ሚልኪያስ ነን። የእግዚአብሔር መልእክተኞች ነን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ሌላ ጊዜ ሰፋ አድርገን እንመለከተዋለን። ስለዚህ እኛ የክርስቶስ ምኖች ነን? እንደራሴዎች ነን፣ መልእክተኞች ነን። የማ? የክርስቶስ መልእክተኞች ነን። ሚልኪያስ ነን። የዘመኑ ሚልኪያስ ነን። መልእክተኞች ነን፣ እንደራሴዎች ነን። ስለዚህ እንዴት ነው act የምናደርገው? መልእክት እንደተቀበለ ሰው ህይወታችን ምን ይመስላል? የጌታ ወንድም፣ የጌታ ልጆች፣ ይህን ላሳስባችሁ ፈልግ። ሚልኪያሶች ነን። የዘመኑ የአዲስ ኪዳን ሚልኪያሶች ነን። መልእክተኛ ከጌታ ተቀብሎ ተግዳሮቱን ተቋቁሞ በጌታ ጸጋ ተሞልቶ የጌታ ፍቅር አንግቦ በትህትና እውነትን የሚገልጥ ነው። እኛ ሚልኪያሶች ነን። ስለዚህ ከዚህ አቅጣጫ ምን እንመስላለን? መልእክተኛ የተላከውንና የተሰጠውን ሳይጨምር ሳይቀንስ ለተባለው አካል በአደራነት በጊዜው ያስረክባል፣ ያደርሳል። መልእክተኛ አይጨምርም፣ አይቀንስም። ሚልኪያስ ስለዚህ እኮ ነው ያለ እኮ 20 ጊዜ የሰራዊት አምላክ ቅዱስ እግዚአብሔር እንዲህ ይላል፣ አልጨምርም፣ አልቀንስም። ማን እንደተናገረኝ? እግዚአብሔር እንደተናገረኝ። መልእክተኛ የተሰጠውን የተነገረውን ብቻ ያስተላልፋል። መልእክተኛ ባላደራ ነው፣ የእሱ አይደለም። ባደራ መልክ የተቀበለውን የሚሰጥ ነው። መልእክተኛ በጊዜው በወቅቱ ለተገቢው ሰው መልእክቱን የሚያስተላልፍ ሰው ነው። እኛ መልእክተኞች ነን። እኛ አዲስ ኪዳን ሚልኪያሶች ነን። እግዚአብሔር የሰጠንን እሱ ብቻ የተናገረንን በጊዜው ለትክክለኛው ሰው እናስተላልፋለን። ስለዚህ በዚህ አቅጣጫ እንዴት ነን? እንዴት እየተመላለስን ያለ ነው? እኛ ሚልኪያስ ነን። የእግዚአብሔር መልእክት ግቡ መዳረሻው ultimate goal ኡ ሰዎች ሁሉ ከሳቱበት በመጸጸት ወደ እርሱ መመለስ ነው። ሌላ ነገር የለውም። መግደል አይደለም፣ ማጥፋት አይደለም። ግቡ ሰዎች ተጸጽተው ወደ እግዚአብሔር እንዲመለሱ ማድረግ ነው። መመለስ የተሃድሶ ማምጫ መንገድ ነው። መመለስ የመታረቂያ መስመር ነው። Ultimate goal ኡ መልእክቶች ሁሉ ሰዎች ከማን ጋራ? ከእግዚአብሔር ጋር እንዲታረቁ እንዲመለሱ የማድረግ አገልግሎት ነው የተሰጠ። ግቡ እሱ ነው። እንደዚህ ነው ቃሉ የሚነገረው። ሰቆቃዊ ምዕራፍ 3፣ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 29 40 ላንብብላችሁ። ታዲያ ሕያዋን ሰው በኃጢአቱ ሲቀጣ ለምን ያጉረመርማል? ለምን የሚያጉረመርመው? በኃጢአቱ ነው የተቀጣው። ለምን ያጉረመርማል? ይልቁንም መንገዳችን እንመርምር፣ እንፈትሽ፣ ወደ እግዚአብሔርም እንመለስ።
ዘካርያስ ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል የእግዚአብሔር ቃል፣ እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበር። ስለዚህ ለሕዝቡ ንገር፣ እግዚአብሔር ጸባዖት እንዲህ ይላል፣ ወደ እኔ ተመለሱ ይላል እግዚአብሔር ጸባዖት፣ እኔም ወደ እናንተ እመለሳለሁ ይላል እግዚአብሔር ጸባዖት። የቀደሙት ነቢያት እግዚአብሔር ጸባዖት ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ ይላሉ ብለው ሰብከው ነበር። እነርሱ ግን አልሰሙም፣ እኔንም አላዳመጡም። እንደ እነርሱ አትሁኑ ይላል እግዚአብሔር። አልሰማችሁም። ተናገርኩ፣ ተናገርኩ፣ ጮኽኩ፣ አልሰማችሁም። ግን እናንተ ደግሞ እንደነሱ አትሁኑ። ምን አድርጉ? ተመለሱ። ግቡ ሰዎች ሁሉ ወደ እግዚአብሔር እንዲመለሱ ነው። ሚልኪያስም እንደዚህ ነው የሚለው፣ ምዕራፍ 3 ቁጥር 6 ላይ እንደዚህ ነው የሚለው፣ ላንብብላችሁ። እኔ እግዚአብሔር ምን አላደርግም፣ አልለወጥም። ስለዚህ እናንተ የያዕቆብ ልጆች ሆይ አልጠፋችሁም፣ ከአባቶቻችሁ ዘመን ጀምሮ ከትእዛዜ ፈቀቅ ብላችኋል፣ አልጠበቃችኋቸውም። ወደ እኔ ተመለሱ፣ እኔ ወደ እናንተ እመለሳለሁ ይላል እግዚአብሔር ጸባዖት። ምን አድርጉ? ተመለሱ። ይህን ሁሉ አበላሽተው፣ ይህን ሁሉ አጥፍተው፣ አዎ፣ ምን አድርጉ? ተመለሱ፣ ምሕረት አደርጋለሁ። እውነቱን ለትክክለኛ ሰው በወቅቱ እንንገር። ግቡ ሰዎች ሁሉ ወደ እግዚአብሔር እንዲመለሱ ነው። መልእክቱ መልእክተኞች የተጀመረውን ማስቀጠል ነው። ምን የሆነውን? የተጀመረውን ስራ ማስቀጠል ነው። ከምርኮ በኋላ ታስታውሳላችሁ፣ አራት አምስት ነገሮች ተነጋገርን። በማ ተጀመረ አልን? በዘሩባቤልና በማ? በኢያሱ ተጀመረ። ከዛ በማ ቀጠለ? ትዝ አይላችሁም? 16 ዓመት ቆየ። ከዛ በማ ተጀመረ? በዘካርያስና በሐጌ ተጀመረ። 58 ዓመት ቆየ። በማ ቀጠለ? በእዝራ ተጀመረ። ትዝ አይላችሁ? 13 ዓመት ቆየ። በማ ተጀመረ? በነህምያ ተጀመረ። 5 ዓመት 7 ዓመት ቆየ። በማ ተጀመረ? በሚልኪያስና በነህምያ ተጀመረ። አስቀጣዮች ነን። በእኛ እጅ ወደቀ። የማ ስራ? የእግዚአብሔር ስራ። በዚህ ዘመን መልእክተኞች አስቀጣዮች ናቸው። አስቋሚዎች አይደሉም። ምን የሚያደርጉ? የሚያስቀጥሉ ናቸው። ይሄ ስራ ግን የሚቀጥል በጨከነ ልብ የሚሰራ ስራ ነው። በጨከነ ልብ ገንዘባችን ላይ፣ ቤታችን ላይ፣ ህይወታችን ላይ የጨከነ ልብ ይጠይቃል። የማስቀጠል ስራ ለመስራት የጨከነ ልብ ይጠይቃል። መልእክተኞች እግዚአብሔርን በመፍራት የሚመካከሩ ናቸው። መልእክተኞች በመውደድ፣ ማንን? እግዚአብሔርን በመውደድ፣ ሰውን ሁሉ እግዚአብሔር እንደወደደ በመውደድ መልእክተኞች መልእክታቸውን የሚያስተላልፉ ናቸው። መልእክተኞች ግድ የሚላቸው ናቸው። ስለተፈጠረው ነገር፣ ሰው ስለሚያልፍበት ነገር ግድ የሚላቸው ናቸው። መልእክተኞች remnant ናቸው። ለምን ይሄ ነገር ሆነብን? ለምን ይሄ ነገር ተፈጠረብን? ከዚህ መውጫው ምንድን ነው ብለው እንደ remnant በጉዳዮች ላይ የሚመካከሩ፣ የሚነጋገሩ ናቸው። መልእክተኞች ነን፣ ሚልኪያሶች ነን። ታዲያ እኛ ዛሬ ምን እንመስላለን? ሚልኪያሶች ምን እንመስላለን? ግል ህይወታችን ምን ይመስላል? የቤተሰብ ህይወታችን ምን ይመስላል? የቤተክርስቲያን አገልግሎታችን ምን ይመስላል? በማህበረሰባችን ውስጥ ያለው ነገር ምን ይመስላል? በሀገር ጉዳይ ላይ ምን እንመስላለን? እናንተ ሚልኪያሶች ምን መልእክት አላችሁ? ለቤተሰቦች ምን መልእክት አላችሁ? ለባለትዳሮች ምን መልእክት አላችሁ? እናንተ ሚልኪያሶች ለልጆች ምን መልእክት አላችሁ? እናንተ ሚልኪያሶች ለወጣቶች ምን መልእክት አላችሁ? እናንተ ሚልኪያሶች ለቤተ ክርስቲያን ምዕመናን ምን መልእክት አላችሁ? እናንተ ሚልኪያሶች ከጌታ ጋር ላልታረቁ፣ በጨለማ ለሚኖሩ ምን መልእክት አላችሁ? እናንተ ሚልኪያሶች ለአገልጋዮች ምን መልእክት አላችሁ? የአዲስ ኪዳን ሚልኪያሶች፣ እናንተ ሚልኪያሶች ለማህበረሰባችሁ ምን መልእክት አላችሁ? ለማህበረሰባችሁ፣ በአዲስ አበባ ከተማ፣ ከአዲስ አበባ ውጭ ላሉት፣
ምን መልእክት አላችሁ? እናንተ ሚልክያሶች ለሀገራችሁ ምን መልእክት አላችሁ? መልእክተኞች ነን። ምን መልእክት አላችሁ? በተለያየ መዋቅር ለተቀመጡ ለመንግስት አካላት ምን መልእክት አላችሁ? እናንተ ሚልክያሶች ምን መልእክት አላችሁ? እኛ ሚልክያሶች ነን። ሚልክያስ እግዚአብሔርን የሚፈራ ነው። ሚልክያስ እግዚአብሔርን የሚወድ ነው። ሚልክያስ ግድ የሚለው ነው። ሚልክያስ remnant ነው። እኛስ መልእክተኞች ነን። እንጸልያለን ከቄስ ጋር።